ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው። እኔ በበኩሌ እግዚአብሔር ይመስገን። እንደተለመደው ሁላችሁም ይህን ቪዲዮ የምትመለከቱ ቪዲዮን አንድ ጊዜ like በማድረግ ብትጀምሩልኝ በጣም ደስ ይለኛል። ዛሬ ቀበጥኩባችሁ አይደለም? በጣም የሚገርም ታሪክ ይዤላችሁ መጥቻለሁ። በጣም የምትማሩበት ወይም ደግሞ በጣም የምታዝኑበት ሊሆን የሚችል ትልቅ ታሪክ ይዤላችሁ መጥቻለሁኝ። እስከ መጨረሻው አድምጡ። አንድ ቀን አንድ እጅግ የናጠጠች የሀብታም ልጅ ነበረች። ያቺ የሀብታም ልጅ በጣም ብዙ ወንዶች ይፈልጓታል። በጣም ብዙ ወንዶች ያፈቅሯታል። ምክንያቱም የሀብታም ልጅ ስለሆነች ብቻ ማለት ነው። አንድ የኔ ብጤ ድሃ ከርተት ያለ እንደዚህ እንደኔ ያለበሰ ልጅ እሷ ጋር ሄደና ቤቷቸው በሩ ላይ አንኳኩቶ በጣም እንደሚያፈቅራትና እንደሚወዳት ነገራት። እንደሚወዳትና እንደሚያፈቅራት ስታየው እየተጸየፈችው አይን አይኑን እያየች እንዴት ልትደፍረኝ ችለሃል? እንዴት ደፈርከኝ? አንተ እኔን የሚያኖር ደሞዝ አለህ? ስንት ነው ደሞዝህ? ስንት ይከፈልሃል? ብላ ጠየቀችው። ስጠይቀው እኔ በወር የሚከፈለኝ 2000 ብር ነው የሚከፈለኝ። በወር 2000 ብር ብቻ ይከፈለኛል። በ2000 ብር ወር ከወር እኖራለሁ። የሚያኖረው እግዚአብሔር ነው እንጂ ብር አይደለም ማለት ሰማህ አለችው። እሷ ደግሞ የአንተ 2000 ብር ለእኔ ለቀን ወጪም እንኳን አይሸፍንልኝም። የአንተ 2000 ብር ለእኔ ለቀን ወጪም አይሸፍንልኝም። አንተ በጣም ድሃ ነህ፣ ገና ነህ፣ እኩያን ፈልግ የሚል መልስ መለሰችለት። በዛ ስትናገረው ልጁ በጣም ተሰማው፣ በጣም ሞራሉ ተነካ። ከዛ በኋላ ፍቅሩ ያለው ነገር ሁሉ ከጭንቅላቱ ውልቅ ብሎ ወጣለት። ምክንያቱም እች ልጅ በብር የተሞላች መሆኗን አወቀ። ከዛ የሰው ልጅ ህይወት ይቀጥላልና ልጁ መኖር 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 እሷንም መኖር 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 ጀመረ። አንድ ቀን እሷ ወደ 20,000 ዶላር በወር የሚከፈለው እጅግ ባለ ሀብት የሆነ ምጡቅ የሆነ ልጅ አጨችና ልጅቷ አገባች። እልል ያለ የተመጻደቀ ኑሮ መኖር ጀመረች ስላችሁ በሀብት። ነገር ግን ባለቤቷ በብዙ ያገባት ልጅ በብዙ ይጨቀጭቃታል። በብር ሀብታም ናቸው። በብዙ ይረብሻታል። በህይወቷ በብዙ ነገር ይመሰቃቀልባታል። አንድም ቀንም እንኳን በህይወታቸው ደስ የሚል አይነት ኑሮ አይኖሩም። ያ በሆነ ሁኔታ ልጅቷ ሁሌ ታማርራለች። ለምን የሚል ነገር ስሜቷ ሁሌ ይነካታል። በጣም በሚገርማችሁ ሁኔታ አንድ ቀን ደግሞ ሞል ውስጥ ሄዱና እቃ እየገዙ ሳለ ሞል ውስጥ ገባች። ሞል ውስጥ ገብተው እቃ ይገዛሉ። እቃ ሲገዙ ሳለ እንዳጋጣሚ ሆኖ ሰውየው ከላይኛው ሞል አካል ክፍል ሌሎች ልብስ እቃዎችን ሊገዛ ላይ ደረጃ ላይ ወጥቷል። እሷ እታች ደረጃ ላይ ነች። እታች ደረጃ ላይ የምትፈልጋቸው እቃዎችን pack እያደረገች ባለችበት ሰዓት ድሮ አፈቅርሻለሁ ያላት ልጅ እንደገጣሚ ሆኖ እሱም pack እያደረገ ፊት ለፊት ሁለቱም ተገናኙ። ስታገኘው ደነገጠች። እሱ ነው እሱ አይደለም ማለት ጀመረች። እሱ ደግሞ በደንብ ያውቃት ስለነበረ ሰላም ማለት ሰላም ነህ እንዴት ነህ ምናምን ነገር ተባብለው በደንብ ሰላምታ ተለዋወጡ። ቂም አልወሰደባትም። ከዛ በኋላ እንዴት ነህ ደህና ነህ ኑሮህ እንዴት ነው አሁንም እንዴት ነህ አገባህ ወይ ከምን ደረስክ ምናምን አሪፍ ነው እዚህ ሞል መምጣት ምናምን ጀራር የሆነማ ለውጥማ አለ ምናምን የሚል ነገር አለችው። ስትለው እሱ በትዝብት አያት ሰማት ምናምን ደህና ነኝ እግዚአብሔር ይመስገን ሁሉም ነገር አለ ሁሉም የተመሰገነ ይሁን አዎ አግብቻለሁም ደስ የሚል ኑሮ አለኝ አየሻት ባለቤቴ ሁለት መንታ ልጆችም አለኝ ብሎ ባለቤቱንም በጎን በኩል አሳያት። ልጆቹ እጅግ ያምራሉ። ሞሉ ውስጥ የህፃናት መጫወቻ ላይ መኪና ትንሽ መኪና አለራ እሱን ይዘው ሲሽከረከሩ ምናምን ነገር አየች። ከዛ በጣም ተገረመች። ይሄ ሰውዬ ምን ላይ ደርሶ ይሆናል ምናምን የሚል ነገር ላይ ጭንቅላቷ ላይ የቤት ስራ ሆነባት። ጭንቅላቷ ላይ የቤት ስራ በሆነባት ሳለ እየሆነባት ሳለ ከላይ በሚገርም ሁኔታ ደግሞ የእሷ ባል የሆነ እቃዎችን ገዛዝቶ መጣ። ሲመጣ ባለቤቱና ሚስቱ ያገባትና ያኛው ደግሞ ጓደኛውን አብረው አያቸው። ሰላም ነው እንዴት ነህ ደህና ነህ የሚል ነገር ሰላምታቸውን ከተለዋወጡ በኋላ ትተዋወቃላችሁ እንዴ የት ነው የተዋወቃችሁት ምናምን ነገር ብሎ ሁለቱንም ጠየቃቸው። ትተዋወቃላችሁ እንዴ ምናምን ነገር አላቸው። አዎ እንተዋወቃለን፣ በጣም ነው የምንተዋወቀው። ውይ የኔ ፍቅር እኔ እኮ ከዛሬ ነገ አስተዋውቀሽ እያልኩኝ እስካሁን አላስተዋወቅኩሽም። እንደውም ማስተዋወቅበት እሱ busy busy እየሆነ ነው እንጂ አንድ ቀን እንኳን ቤታችን ይዤ እመጣለሁ ብዬ ነበረ። ይህ ሰውዬ ማለት የኔ አለቃዬ ነው። አሁን ሰሞኑ በ100 ሚሊዮን ዶላር የሚከፈትን ትልቅ ፋብሪካ የምንከፍተው share company አስገባሃለሁ ያለኝ እሱ ነው። እና በጣም ቢሊዮነር ነው። እንደዚህ እንደዚህ ባለሀብት ነው። ከእሱ ጋር ነው ሰሞኑ share company የምከፍተው አለ ሲላት ጊዜ ክው ብላ ደነገጠች፣ ደርቃ ቀረች። እዛችው ማሰብ ጀመረች። ግራ ገብቷት አይን አይኑን ታያለች። ትሸሸ እንደዚህ እንደዚህ፣ ምን ነው ደነገጥሽ የኔ ውድ አላት። አይ ምንም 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 አለች። ያኛው ልጅ ግን ገብቶታል። ምክንያቱም ያኔ ድሃ ብላ ሰድባዋለች። ያኔ አንተ ምንም የለም፣ ያንተ ደሞዝህ ለእኔ ለቀን ወጪ አይሆንም ብላ ሰድባዋለች። እሷ ግን ግራ ገብቷት ድንግጥ ድንግጥ ስትል ያኛው አወቀ፣ ያኛው ግን ግራ ገባው። አይ ደስ ብሎኝ ነው ምናምን ነገር አለች፣ ሸወደችው። ሲሄዱ ተያይዘው ሄዱ። ወንድሞች እህቶች፣ ከዚህ ቪዲዮ የሆነ ነገር ትማሩበታላችሁ፣ እርግጠኛ ሆኜ እነግራችኋለሁ። ታሪክ ትገለበጣለች፣ ህይወት ትገለባበጣለች። በህይወታችሁ ውስጥ በእንደዚህ አይነት በጨርቅ አትመኑ። ጨርቅ ተራ ነገር ነው። የሰው ልጅ ማንነቱ ጨርቅ አይደለም። የሰው ልጅ ማንነቱ ብር አይደለም። የሰው ልጅ ማንነቱ ስብናው ነው። የሰው ልጅ ማንነቱ ራሱ ላይ ያለው፣ ውስጡ ላይ ያለው ማንነቱ ነው። አያችሁ አይደል? ትናንትና ያቺ ልጅ እሱን ብታገባ ኖሮ ይሄ ሁሉ ደረጃ ላይ ደርሶ ነበረ። የሰው ልጅ የዛሬውን አትዩት፣ ነገ የት እንደሚደርስ አይታወቅምና ያኛውን ባለሀብት ነው ብለሽ ያገባችው ልጅ ወይም ባለሀብት ነው ያልከው ልጅ ታማሚ ሆኖ በሽተኛ ሆኖ ሊቀር ሊሆን ይችላል። ያ ሀብት ሁሉ ሊወድም ይችላል። የሆነ በህይወታችን በአጋጣሚዎቻችን ብዙ ያየናቸው ታሪኮች ናቸው። እና ይህ የነገርኳችሁ ታሪክ የውሸት ታሪክ አይደለም፣ እውነተኛና እውነተኛ ታሪክ ነው። አንድችም ከዚች ቪዲዮ ላይ ውሸት ያለው ነገር የለም። ወዳችሁና ፈቅዳችሁ ስለተከታተላችሁ እጅግ ከልብ አመሰግናለሁ። ይህ ቸርነት ቲዩብ ነው። እንደተለመደው ቪዲዮን ከተመቻችሁ like ማድረጋችሁን አትዘንጉ። ለእናንተ like ስታደርጉ ለእኔም ይጠቅመኛልና ብዙ ተመልካች አለኝ፣ ብዙ የሚወደኝ ሰው አለ፣ ብዙ ፈላጊ አለ ብዬ ሌሎቹም የተሻሉ ቪዲዮዎችን ወደ እናንተ ይዤ ለመምጣት እጓጓለሁ። ስለሆነ በቅንነታችሁ በኢትዮጵያዊነት ግዴታችሁ ቪዲዮን like አድርጉ። የቻላችሁ ደግሞ share ማድረጋችሁን እንዳትረሱ። የዛሬ መልእክት ይህን ነበር። ሰላሙን ያብዛላችሁ። Bye bye። እወዳችኋለሁ።
Also have this table. So I want to start just